አሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም፣ እንዴት ናችሁ? እንዴት ሰነበታችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ለከ አልሐምዱሊላህ ለከ ሽኩር። ወዶችዬ ዛሬ መልእክቴ ወይ ሁለትም ወይም ሶስትም ሊሆን ይችላል ቲክቶክ ላይ ቪዲዮ ሰርቻለሁ ማለት ነው። ሀቂቃ ሀባቢ ሩቅ ስራ አትሂዱ፣ በተቻላችሁ አቅም ሩቅ ስራ አትሂዱ ማለት ነው። ዛሬ መልእክቴ ለጠለቦችም ይሆናል፣ እንደገና ደግሞ ለእንደኛ አይነቱ ጠፍታችሁ ለምትሰሩም ይሆናል፣ ለሁሉም ማለት ነው፣ ያካትታል ማለት ነው። ውዶችዬ በተቻላችሁ አቅም ራሳችሁን ጠብቁ። ጊዜው ከፍቷል። እንደ በፊቱ አይደለንም። እያያችሁት ነው። የራሳችሁ ስጋችሁ ግራ ጎናችሁ የሆነ ሰው አግቶ ስንት ሚሊዮን ብር እየጠየቀ ማለት ነው። እንኳን ሌላ ነገር ተከስቶ አሳልፈው የሚሰጡን ጅቦች፣ የቀን ጅቦች ናቸው የሞሉት። በተቻላችሁ አቅም ራሳችሁን ጠብቁ ማለት ነው ውዶችዬ። ቲክቶክ ላይ የሰራሁትን ቪዲዮ አስገባላችኋለሁ ማለት ነው። ሰሞኑን አንድ እህታችን ወላሂ ሄዳችኋለሁኝ ባትዘመደኝም ሆር ላይ ነው ማቃት ማለት ነው። የእሷ ዘመድ ናት። ስራዋ ደማም ነው። ስራዋ ደማም ነበረ። ሰዎችም ደማም ነው የሚኖሩት። ቤታቸው ዋና ቤታቸው ደማም ነው፣ ግን አልባሃ ቤት አላቸው ማለት ነው። ከዛ ብዙ ወር ሰርታለች ደማም እነሱ ጋራ። ከዛ ያው ደህና ናቸው ብላ አባሃ እንሂድ ሲሏት ያው እንደ ማንኛቸውም ሰው እሺ ብላ ያው ምንም አይፈጠርም ብላ ትመጣለች ማለት ነው። አባሃ መታ 2 ወር ነው 3 ወር ሊሆናት ግን ምንም ደሞዝ የለም። ደሞዜን ስጡኝ ብትላቸው مافي ደሞዝ። መጨረሻ ላይ ደሞዝም የለ ምንም የለ ተፈለግሽ ሂጂ ብለው እንትን ይሏታል ማለት ነው። አማራጭ ይሰጧታል። ሂጂ ውጪ፣ ሂጂ ውጪ ሲሏት ሰዋቅ ቢፈልግ ቢፈልግ የተወሰነ ሰዋቆች ነበሩ አበሾች እምቢ አሉ። እንደገና ደግሞ ተፈለገ እምቢ አሉ። ከዛ እንደገና አገኘን ማለት ነው። እንደምንም ብለን አገኘን ላክን። የላክነው ሰውዬ ትንሽ ብዙም እንትን አላለም ማለት ነው። ያኔ እሷ አዲስ ናት ገና እንትን ናት። ያኔ ስላችሁ እንግዲህ በዛ ገደል ላይ ያለውን ሀዋል አስቡት። እንግዲህ እኔ ለዛሬ የምነግራችሁ ነገር በተለይ ማለት ነው ምንም ብታውቋቸው አረቦችን ምንም ስንት ዓመት ብትሰሩባቸው ሩቅ ስራ ሩቅ ቦታ እንሄድ ሲሏችሁ አትሂዱ። የሚፈጠረውን የምታውቁት ነገር የላችሁ ማለት ነው። ወዶች ልትጠነቀቁ ይገባል። ወላሂ እውነቴ ነው። ጥንቃቄ እናድርግ። በተቻለና አቅም ጥንቃቄ ጥሩ ነው ማለት ነው። ለእናንተም ለሚጠቅማችሁ ለሁላችንም ይጠቅመናል ጥንቃቄ ማለት ነው። እና ይቺ ልጅ ራስ መጨረሻ ላይ አውጥታ ጣለቻት። ሰዋቅ ላክን። ያ ሰዋቁ ምንም ሊያውቀው አልቻለም። ተመለሰ። እንግዲህ እያለ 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 ይቺ ልጅ ጀበል ላይ ልታድር ስትል የሆኑ ሰዎች አገኘች በግድ ባሳር። እነሱም ሊያስይዟት ሹርጣ ጠሩ። በግድ ባሳር ጀበል ውስጥ ጫካ ውስጥ ተደብቃ አመለጠች ማለት ነው። አመለጠች። ትፈለግ ትፈለግ የአረም ሻወር እዛው ተገኘ፣ አመጣት ማለት ነው። ያኛው የለፋሁበትን አንጡ ይላል። ይሄ እንደገና ደግሞ ብዙ ብር ነው ከፍላ የመጣችው ማለት ነው። እኔ ልላችሁ የፈለግኩት እዚህ ጋ ተጠንቀቁ። በተቻላችሁ አቅም ጠለብም ያላችሁ አሁን በአሁን ሰዓት አትጥፉ ወደች አትጥፉ ማለት ነው። ጠለብ ያላችሁ በተለይ አሁን ሰዓት አትጥፉ። የሚጠፋበት ጊዜ አይደለም። ስራ የለም አንደኛ ማለት ነው። አሁን እንደኛ አይነቱ እንኳን ሩቅ ስራ አንሄድም። ምን ቢሉን አባሃ ቢሉን የት ቢሉን ልንገራችሁ፣ እኔ ከጅዳ ውጪ ስራ አልወድም ማለት ነው። መካ ቅርብ ነው፣ በታክሲ ይዤ መምጣት እችላለሁ ማለት ነው። ውጣይፍ፣ ዲራ፣ ቱርባ ምናምን ነገር በጣም አስቸጋሪ ነው፣ የጀማ እንኳን ቢሆን ማለት ነው። ምክንያቱም አወጥተው እየጣሉ ነው ማለት። በተቻላችሁ አቅም ተጠንቀቁ። አንድ ሶስት ቪዲዮዎች ቲክቶክ ላይ ሰርቻለሁ። ብዙ ልጆች ተጠለብ ልንጠፋ ነው፣ ሩቅ ያለንበት ጫካ ነው ምናምን የሚላሉ። በተቻላችሁ አቅም እህቶች አትጥቡ፣ ጥንቃቄ አድርጉ ማለት ነው። በተቻላችሁ አቅም ጥንቃቄ እናድርግ። ወላሂ ጥንቃቄ ብናደርግ የተሻለ ነው ውዶችዬ። አላህ ይጠብቃችሁ፣ አላህ ይጠብቀን። ያው እንግዲህ ቪዲዮን ያስገባላችኋለሁ ቲክቶክ ላይ ያስተላለፍኩትን መልእክት ማለት ነው። ግን ብዙ ልጆች አይተውታል፣ ብዙ ልጆችም comment ጽፈዋል። ሀቂቃ ማለት ነው። ሌት ቲክቶክ እንደ ዩቱብ ቢሆን ደስ ይለኝ ነበር ማለት ነው። አጫጭር ቢታይ እይታው ማለት ነው። የቲክቶክ እይታ በጣም አሪፍ ነው እና አስገባላችኋለሁ። ሰላማችሁ ይብዛ፣ አላህ ይጠብቃችሁ። አሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ብያለሁ ክርስቲያን ወገኖቼ፣ ሰላም ናችሁ? ሰላማችሁ ይብዛልኝ። እቶ የዛሬ መልእክት አለኝ ማለት ነው። እርግጥ ሳውዲ አረቢያ ስራ ጠፍቷል። ምንም ይሁን ምንም ተወከል አላህ። በተቻላችሁ አቅም በደላላም ይሁን በምንም ይሁን ቅርብ ስራ ሂዱ ማለት ነው። ሩቅ ስራ እንዳትሄዱ ወላሂ እላችኋለሁኝ። አንድ እህታችን ያጋጠማት ልንገራችሁ። ስራዋ ደማም ነበር። ሴትዮዋ ወሰደቻት፣ ደማም ነበር። ስታሰራ ስታሰራት ቆይታ ከደማም ወደ እንትን ላይ ይዛ መጣች ማለት ነው። አብሃ ይዛት መጣችና አብሃ 2 ወር ተቅሪበን ለ3 ወር ምናምን የጎደላት ተቀምጣ ስታበቃ።
ይጣላሉ። እንደ አጋጣሚ ውጭ ውጭ ብላ በር ላይ ማለት ነው። ደሞዝም ታሰጥ ምንም ታሰጥ ጀበል ላይ ለቀቀቻት ማለት ነው። ወላሂ እላችኋለሁኝ ከባድ ነው። በተቻላችሁ አቅም ሩቅ ስራ ከመሄድ በጣም ተጠንቀቁ። አታሉ ምንም አይቀየር የሚባል እንጂ አረቦች ይቀየራሉ። ውዶች ያው ተመልሼ መጣሁ ማለት ነው። አዎ ልጅቷ አልሐምዱሊላህ በሰላም መታለች፣ በሰላም መታለች ማለት ነው። ነገር ግን መጀመሪያ የላክነው ሰዋቅ ሊያመጣልን አልቻለም፣ ሂዶ ተመለሰ። ነገር ግን እሱ ብሬን አንጡ፣ የለፋሁበትን ሂጄ የመጣሁበትን ብሬን አንጡ እያለ ነው። እሷ ዝጋ ተከፍሎን የመጣችው በስንት ጣር ማለት ነው። ምክንያቱም ጠብቃት ጠብቃትና የተቻለክን ያክል ጠብቃትና ይጨመርልሃል ነው ማለት ነው። ሰው እየተነጋግሮ ይሄው በ1,000 ሪያል ነው፣ አረብ ነው ግን ሊያገኛት አልቻለም። ምክንያቱም ጨርሶ የምትልከው location ሁላ ገደል ላይ ነው ያለው፣ ጠጠር ላይ ነው ያለው። ሊወስለኝ አልቻለም ማለት እንደምንም ብለን ሞክራል ነው ሞከርኩ አልተሳካም ማለት ስጦላት ተመለሰ። ገደል ላይ ጥሏት ሹርጣ ሁላ ሊይዛት ብዙ ነገር አሳልፋ ነው የመጣቸው ማለት ነው። ሌላ ሰዋቅ እዛው የነበረ አረብ ሂዶ አመጣት። አሁን ሰውየው ለዚህኛው ተከፈለ ላመጣት፣ ለዚህኛው አልተከፈለም። ይሄኛው ግን ሂሳብ አላህ ለአላህ ከሳችኋለሁኝ ብሬን አንጡ እያለ ነው። ሀራም ይሆንብናል አሁን። ዛሬ መልእክቴ ጠለብ ላላችሁ አሊያም ደግሞ ያኔ ሰው ቤት ለሚሰሩ ለእንደኔ አይነቱ ነው የመዳም ቅመሞች ማለት ውዶችዬ፣ ደህና መዳም ከሆኑ ምንም ችግር የለውም። ነገር ግን እንዲ አጋጣሚ ሆኖ መጥፎ መዳሞች ያጋጥሙንና ሩቅ በጣም ተህር ነው ያልኩት እኮ አብሽሩ አትፍሩ ማለት ነው። ጠለብ ያላችሁ ደግሞ ስሩ፣ ታቸገሯቸው ወደ መክተቡ ሰዱ ይበሏቸው ማለት ነው ውዶችዬ። አብሽሩ ይስር ኸይር ተወከላላላህ በሉ። ስራም ላይ ያላችሁ ስራችሁን ቀጥሉ። ነገር ግን ነግበኔ ነው ይሄ ነገር። እሷ እኮ ደማም ነበረች፣ ስራዋ ቋሚ ስራዋ እዛው ሴትየቱ ቤቷ ደማም ነው። ለዚያራ ለእንትላላ አይደል ለእረፍት እንትላ መተው ነው ማለት ነው። አልባሃ መተው ነው አባሃ የጣለቻት ማለት ነው። አባሃ የጣለቻት ለእረፍት መተው 2 ወሯቸው አልፏቸዋል። እና እዛ እየተቀመጡ እያለ ኸላስ ሲጣሉ ደሞዝሽን ማሰጠሽ ውጭ ብላ አስወጣቻት። ከዛ ጀበል ላይ ጣለቻት ማለት ነው። እንግዲህ አስቡት ጀበል ስለሆነ መውጣ አጣች። ስለዚህ አርፋችሁ ስሩ፣ የምትሰሩ ስሩ። ለጥንቃቄው ያክል ነው ልነግራችሁ የፈለግኩት ማለት ነው ውዶችዬ።